ሰላም ለሀገሬ፣ ፍቅር ለወገኔ። እንዴት አላችሁ? በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን በሙሉ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ወደ እናንተ ጋር ይጠቅማል፣ ይበጃል ብዬ የማስባቸውን ሀሳቦች ወደ እናንተ ጋር ማቀርብላችሁ እኔ ሀብትሽ እባላለሁ ማለት ነው። ለማንኛውም ዛሬ ደግሞ በተለያዩ አልባሳቶች እንዴት የፋሽን ኢንዱስትሪ መጠቀም እንችላለን። ለምሳሌ የተለያዩ አልባሳቶችን በተለያየ style ወይም ደግሞ አንድን ልብስ ለተለያየ ግብአት እንዴት ማዋል እንችላለን፣ ፋሽኑንስ እንዴት መከተል እንችላለን የሚለውን እኔ ተጠቅሜበት ስለወደድኩትና ስለተመቸኝ እናንተም ልትጠቀሙበት ትችላላችሁ ብዬ ሀሳቤን ላካፍላችሁ ብቅ ብያለሁ ማለት ነው። ያም ማለት የተለያዩ አልባሳቶችን ለምሳሌ አንድ ጉርድ ቀሚስን በጉርድ ቀሚስነት ብቻ ሳይሆን በተለየ በአማረ መልኩ ወደ ደረታችን ከፍ አድርገን በማድረግ የተለየ ፋሽን በመጠቀም መልበስ እንችላለን ማለት ነው። ሌላኛው እና ሁለተኛው ነገር በጣም ሰፋ ያለ እንደ ቢጃማ አይነት ትልቅ ቦለሌ ቦለሌ ነው የሚባለው እንደዚ አይነት ሱሪዎች ካሉን ያን ነገር ደግሞ እጅግ በጣም ባማረና ቅልጥፍ ባለ እንደኔ አይነት ቀጫጫ ለሆኑ ልጆች በአንዱ እግር ሱሪ ላይ just ሁለት እግራችንን በማስገባት ምርጥና ቀልጣፋ የሆነ የቀሚስ style መፍጠር እንችላለን ማለት ነው። ሁለተኛው፣ ሶስተኛው፣ ዋነኛውና ሶስተኛው የተለያዩ ጃኬቶች የረዘሙን የበዙብን ሁሉ ነገሮች ሊኖሩ ይችላሉ። እነዛን የበዙትን ነገሮች ማለት ረዝሞን ወይ ደግሞ ብዙ ጊዜ ለብሰንበት የተጠቀምንበት ነገር ካለ ጃኬት ማለት ነው፣ የሹራብ ጃኬቶች ካሉ ያንን ሁለት ቦታ ላይ መሀል ላይ በመቁረጥ ሁለት አይነት ፋሽኖች ጉርድ ቀሚስ እና baby jacket የሚለውን ተጠቅመን ማሳለፍ እንችላለን ማለት ነው። ለምሳሌ የዛና ፋሽን ተከታይ መሆን ፈልገን ግን አቅማችን ባይፈቅድልንና መግዛት ባንችል በእንደዚህ አይነት መልኩ ፋሽንን መከተል እንችላለን የሚል ሀሳብ ይዤ ብቅ ያልኩላችሁ። ከወደዳችሁ like፣ share፣ subscribe አድርጉልኝ። ያልተመቻችሁ ነገር comment አድርጉልኝ። በጣም አመሰግናለሁ። ሰላም ጊዜ ይሁንላችሁ።
ፍቅር ነው ናባክህ፣ ናፍቀኝ ምን ላድርግ?